ሰላም ጤና ይስጥልን ውድ የአዲስ ዜማ ቤተሰቦች፣ እንደምንቆያችሁ እንደመጣችሁ። ዛሬ እንግዲህ ለየት ባለ አዲስ ፕሮግራም ወደ እናንተ መተናል። ያው ትንሽ ጠፈት ብለን almost ከ15 ቀናት በኋላ ነው ዛሬ የተገናኘ ነው። የዛሬ ቪዲዮአችን ለየት ይላል ከእስከዛሬው፣ በእውነት የምትስቁበት ቁም ነገር የምትማሩበት ይሆናል ብዬ ተስፋ አደርጋለሁ። እስቲ አስባችሁ ታውቃላችሁ? እኔ እንግዲህ ሱሬን ዝቅ አድርጌ፣ የተቀዳደደ ልብስ አድርጌ፣ ኮፍያ አድርጌ እና ደግሞ መነጽር አድርጌ የሆነ በቃ ይሄ ምዕራባውያንን መስዬ አራዳ ነው የሚሉት አይደለ? ግን አራድነት እንዳልሆነ ያው ሁላችንም እናውቀዋለን። እሱን መስዬ እስቲ አባቴ ጋር እናቴ ጋር ብሄድ ምን ይሉኛል? ቃልዬስ እንደዛ ለብሼ ብታይ ምን የምትለኝ ይመስላችኋል? እና ይሄን ነገር በጣም ለማየት ጓጉቻለሁ እና ከተለያዩ ጓደኞቼ በጣም ተቸግሬያለሁ እቃውን ለመሰብሰብ፣ ኮፍያዎችንም መነጽሮችንም ሱሪ ራሱ የተቀደደ ለማግኘት በጣም ተቸግሬ ነበረ። ከሆነም ቀረም ከዛም ከዛም ብዬ ፈልጌ አምጥቻለሁ። ወንድሞቼን አቤልም ኢዮብንም ነግሬያቸዋለሁ። ይሄን ነገር እነሱም የሚመቸውን ትውልዱን በአሁኑ ሰዓት የምናየው ወንዶች ላይ የምናየውን አለባበስ የሚያስጠላውን የማንወደውን ኢትዮጵያዊ ባህል ያልሆነውን እስቲ እሱን ለብሰን ብንሄድ ምን ይሉናል የሚለውን ነገር ለማየት ስለፈለግን ሶስታችንም ተነጋግረን እንግዲህ ዝግጅታችንን ጨርሰናል። ቃልዬንም እናቴን አባቴንም ነግረናቸዋል ቀረጻ እንዳለ፣ ግን ምን እንደሆነ አልነገርናቸውም። ያው ቦታ ቀረጻ እንዳለ ካሜራ አስቀምጠን ሁሉ ነገር አዘጋጅተን እንዲጠብቁ ነግረናቸዋል። በመጀመሪያ እናትና አባቴን የእነሱን reaction ካየን በኋላ ደግሞ ከነሱ ደግሞ የሚያስተላልፉት መልእክት ሰምተን ቀጣይ ደግሞ ወደ ቃልዬ እንሄዳለን ማለት ነው። እንግዲህ በፕሮግራሙ ፈታ ዘና ትላላችሁ ብዬ ተስፋ አደርጋለሁ። እኛ ግን ዋና ልናስተላልፍ የፈለግነው መልእክት ከሳቁ ከጨዋታው ባሻገር እኛ ኢትዮጵያውያን የራሳችን ባህል ታሪክ ያለን ኩሩ ሕዝቦች ነን እና የማንም የውጭ ባህል ሊያሸንፈንም ሊማርከንም አይገባም። የራሳችን ፊደልም ያለን፣ የራሳችን ቋንቋ ያለን፣ የራሳችን ባህል ያለን ኩሩ ሕዝቦች ነን እና ይህን ነገር ተጠቅመን ሀገራችንን ማሳደግ ነው እንጂ የውጭውን እየወሰድን በውጮች መማረክ የለብንም እና ትውልዱ ከእንደዚህ አይነት ነገር ወጥቶ የራሱን ታሪክ የራሱን ባህል ማሳደግ አለበት የሚለውን ነገር ማስተላለፍ ስለፈለግን ነው። እስቲ ፕሮግራሙን ተመልከቱት። ከፕሮግራሙ መጨረሻ ላይም የራሳችሁን ሀሳብ comment ላይ አስቀምጡልን እና ደግሞ የማን አለባበስ በጣም እንዳሳቃችሁ comment ላይ አስቀምጡልን። በዚህ አጋጣሚ ሁለት መልእክቶችን ማስተላለፍ ፈልጋለሁ። አንደኛው የመምህራችን የዘማሪ አቤል ተስፋዬ ለሃ ማርያም የሚለው የመዝሙር አልበም ቁጥር 3 መጋቢት 3 ይመረቃል እና በቦታው ተገኝታችሁ ዝማሬው እንድትመርቁ በእግዚአብሔር ስም እጋብዛለሁ። ሌላኛው ሁለተኛው ደግሞ ከአንድ ቤተክርስቲያን የደረሱልን ጥያቄ ወደ እኔ መጥቶ ነበር። ይህም ቤተክርስቲያን በአቃቂ ቃሊቲ የሚገኝ ቅዱስ ሚካኤል ቤተክርስቲያን ነው። ቦታው ላይ ሄጄ የሰራሁትን documentary እቺ ቪዲዮ ልክ እንዳለቀች አስቀምጥላችኋለሁ። ለበረከት እንዲሆናችሁ ሁላችሁም የአቅማችሁን የምትሳተፉ ይሆናል ማለት ነው። እስቲ ወደ ፕሮግራሙ እንሂድ። አባቴ እንዴት ነሽ?
አለሽ።
ምችት ይበል። ምንድን ነው የለበሻት? ዝንጥ ብለሻል።
እንዴ ምን ሆነሽ ነው? ጨሽ ያለሽ ጨስ ብያለሁ።
ጭስ ነሽ?
የአራዳ ልጅ።
አረ በሲክስ እስቲ አርጊያት።
ላርጋት እንዴ መነጽሯ? ተይኝ እስቲ ፓፓ።
ና አንተ ደግሞ ና እዮባ።
ደብሮኛል እባክህ።
ና እዚህ ነው ያለው፣ እዚህ ነው ያለው መነጽርህ። ና አለች አለች እችት።
አርጊያት።
እንግዲህ
እንደዚህ አንቺ እንደዚህ።
አቤላ፣ እስቲ ግን በፊት እንደዚህ የሚለብሱ ሰዎች እንደዚህ የሚዘንጡ ሰዎች ስታይ ምን ይሰማ ነበር? ስለ serious።
እንደ ጀማምር አካባቢ እኔም ልጅ ስለነበርኩ ይሄ ነገር ያምረኝ ነበር። መዘነጥ፣ አዎ፣ ለማድረግ በጣም ጓጓ ነበረ። ትዝ ይለኛል። ባረገው ደስ የሚለኝ ነገር ቢኖር ይሄን ነገር ነበረ። ሱሪ ራሱ ዝቅ አደርግ ነበር፣ ዩኒፎርሜንም ምኔንም ትንሽ ጊዜ የተወሰነች ጊዜ ያው
ግን ያው ምንም ጥቅም እንደሌለው
ምንም ጥቅም ግን እንደሌለው ያው አይ ጥቅም እንኳን የለውም።
ግን ዛሬ እስቲ ፏ በትን እንላለን። ምንድን ነው የምታደርገው አንተ አሁን? ሱሪውን ዝቅ ነው የምታደርገው?
ሱሪዬን እኔ ትንሽ ያው አይሻልም?
አዎ ዝቅ አድርጋት።
እንትንም ብርም ስለያዝኩ።
እኔ ይህችን ባረጋት ቆንጆ ይመስለኛል። ና ዮባ፣ አንተ የቱን ነው የምትለብሰው?
አንተ ግን እኮ እግዚአብሔር በፊትም ታደርግ ነበር፣ ዝቅ ታደርግ ነበር።
አዎ፣ ምን የልጅነት life ነው፣ life ብለን ነው እንግዲህ።
ኧረ
እንግዲህ አሁን እስቲ እንደው አሁን እና ይቺን ያህል እንደምታክል እንግዲህ ይቺን እናደርጋታለን።
እስቲ ለብሰን እንምጣ አይደል? ለብሰን እንመጣለን።
እንደሱ።
ይሄንማ ልብስማ ለብስበታለሁ በላይ።
ያምራል።
ይሄ ምንድን ነው?
እንደዚህ።
አንተ ድኝ፣ ኧረ የሆነ ቲሸርት ልልበስበት።
አዲስ። አየሁ ፀጉር ትወስቀዋለህ። እንደዚህ አድርገውና ከዛ ፀጉራችን በዚህ ጫጫቸው እና
ቆይ ቆይ ቆይ፣ እስቲ ቆይ። አንተ ጭንቅላት ትልቅ ነው ማለት ነው።
ዛሬ ያወቀው።
ኧረ ሰርቆለታል።
እንደውም ዛሬ ጭንቅላት ያንሶብኛል።
ይሄን ቀይሮ ከላይ ያለውን
ና ግባ፣ ቪዲዮ ላይ ግባ። በቃ እሱ ከፍ አድርግልኝ። ይሄ ነው።
እስቲ።
ጌታ ማርያም አለኝ እንጂ ምንድን ነው?
እንትን በይ።
አዲስ።
ተመልካቾች
ቦርጭ
እንግዲህ ተመልካቾች በጣም ፈርከናል። በተቻለ መጠን እኔ እንዴት ነው አለባበሴ? አንደኛ ነው አይደል? ብርሃን በደንብ ፈርካለች። የዩ ግን ምንድን ነው ቂጥ ቺክ እኮ ነው የምመስለው።
እስቲ ዙሪ።
ቁጭ እዚህ ገባሁ።
እባካችሁ እንደዚህ አይነት ወንዶች፣ እንደዚህ የምትለብሱ ወንዶች እባካችሁ እባካችሁ
ትምህርትም እንዲሆናችሁ ነው።
እባካችሁ በጣም ነው የሚያስጠላው። ምንም ምንም አያምርም። አባቴ እኔ ትንሽ ሶስታችንም ይኸው እንኪ አባት ነይ አንቺ ችኳ ነይ።
ማስቲካ አለው በእናትህ።
እሺ አንቺ
አንተ ቁጭ እየው ማለት ችክ ነበር መሆን የነበረበት።
እየው እየው እንዴት በላ? እንደዚህ አለ እንዲህ ነበር መብላት የነበረብህ።
ሞዴስ ጨምርበት።
አንተ ያደርገዋለሁ።
ያንተ ይላል መነጽር ጋር።
አይ መነጽር ባል ነው ያለብህ። ና በቃ ና እሺ። ራስን በመስታወት እያየህ
አማለል ነበር እንደው።
ና ና ቁጭ በል እሺ። ና እባክህ ቪዲዮ እንስራ።
ኧረ አይሆንም ማለት ነው።
ይሆናል ይሆናል እንጂ ተቀረጽኩ እኮ። እኛ እኮ
እንዴት ነው? እንዴት አያችሁብኝ? በስመ አብ በጣም ጥብቅ ብሎብኛል።
ብራ እንዴት ነሽ?
አጦልበኝ እባክህ። አጦልበኝ።
እሺ አሁን እንግዲህ እነሱ ጋር እንሄዳለን። ካሜራውን ግን እንዴት ነው የምናደርገው? እነሱ ጋር
መጀመሪያ የቃል እንስራና ሀዲ ከዛ ቃል እየቀረጸች ትመጣለች።
ቃል ጋር እንዴት እናድርግላት? የቃል እንዴት እናድርግ?
እኮ ካሜራ እንዴት ማነስቀምጥ
ከዚህ ውጭ እናድርግላትና የሚታይ ቦታ ወይ ደርጋ ታስቀምጠው ወይ
ይዛ ሄዳ።
አዎ። እንግዲህ ተመልካቾች ግራ ገብቶናል እንዴት እንደምናደርግ። እንደዚህ ለብሰን ካሜራ እንዴት አድርገን እንደምናስቀምጥ ግራ ገብቶናል። ካሜራውን እየቀረጽን ከሄድን እኛን ደግሞ የሚቀርጸን ሰው አይኖርም እና በምን አይነት መልኩ ማድረግ እንዳለብን አላውቅም። እስቲ እየተወያየንበት ነው፣ እንመለሳለን።
እኛ ራሳችን እዚህ እንሰራራለን።
እሺ መጀመሪያ ግን አብዬና ቲን ካልሰራናቸው አያምርም።
ና
እዮ አንተ ከላይ እዚህ ጋር ስለማይታይ የሆነ ነገር ደርብ ሸፍንና እዛ light ኡንም አድርገን እንትኑን ማስተካከልና እ?
ምን ነው መሰለህ? ምን እንደያደረገው?
እዩ ክፈቱ አብይ ከስር ይሄኛው እንዳይታይ ጫማ ነው ማለት ነው። ከላይ ስለሚያስታውቅ።
እሺ።
ና እዮባ፣ ና ወደዚህ፣ ና ወደዚህ፣ ና ወደዚህ። አሁን እዮባ ይሄንን ማለት ነው ትወስዳለህ። ይኸውልህ እነ ማዘር እንዳያዩት እንዳይለዩት ከላይ ያለው ብዙ ስለማይስለኝ ይሄን ቁንጣ አድርግና ካሜራ እዛ ታስተካክላለህ። እሺ ቶሎ በል ቶሎ በል። ቶሎ በል።
ካሜራውን light ኡን በደንብ አስተካክልና ከዛ ይዘን እንሄዳለን እኛ።
አይናችሁን ጨፍኑ ልበላቸው። ጨፍኑ። ማዘር።
ማዘር፣ አይናችሁን ጨፍኑ፣ ልንመጣ ነው።
አይናችሁን ጨፍኑ፣ ስንመጣ ግለጡ እንላቸዋለን።
ቪዲዮ ውስጥ እነሱም ይገባሉ በደንብ።
አዎ። አንቺም ዝቅ በሉ፣ ዝቅ። አይ ተኙ ተኙ። አዎ ዝቅ በሉ፣ እነሱ ታያላችሁ። ዝቅ በሉ።
ዝቅ።
ዝቅ። አዎ።
ምን ነው?
በቃ እንደሱ ዝቅ ስንላችሁ እንዳትነሱ።
እንዳትነሱ። ቆይ ቆይ፣ እስቲ ግለጡት። ማሚዬ እንዴት ነኝ? ሰላም ነው? ነይ ግቢልኝ። የአራዲቷ ልጅ ምችት ይበልሽ አቡ። ና ና ና ወደዚህ ና።
ምን ይሳለኛለች? አለባበሴ።
Brand new.
እና ዱርዬ ከሄደ ያመጣል። ዱርዬ እኮ ያባቱን ነው የሚለብሰው።
የእሱ ደግሞ እንትኑ በቃ።
እሺ ተመልካቾቻችን፣ እኛ በዋናነት ማስተላለፍ የፈለግነው መልእክት ያው እኛ ኢትዮጵያውያን የታሪክም የባህልም የእምነትም ባለሀብቶች ነን። ምንም የውጭ ባህል ሊናፍቀን አይገባም። እንደውም እኛ በጣም እድለኞች ነን። በማንም በጣሊያንም በማንም የውጭ ሀገር አልተገዛንም። የራሳችንን ባህል አሳድገን አባቶቻችን ለእኛ ያቆዩልን ባህል አለና ይኸው ከሱሪ ዝቅ አድርጎ መሄድ፣ ፀጉር እየፈተሉ መሄድ፣ ብዙ የሚያስጠሉ ነገሮች በትውልዱ ላይ እናያለን እና ይህን ነገር የምታደርጉም ካላችሁ በዚህ ውስጥም ያላችሁ ሰዎች እውነት ከዚህ ነገር መውጣት ይጠበቅባችኋል። ከዚህ ይልቅ ስራን፣ ትምህርትን፣ ራስን መለወጥን ማስቀደም ይኖርብናል ብለን ተስፋ እናደርጋለን። ከዚህ በላይ ደግሞ ኢዮብ እንግዲህ የለበሰው የሴታሴት ልብስ አለባበስ ማለት ነው። እንደዚህ ጥብቅ ያለ ልብስ አድርጋችሁ ምናምን የሚወጡም ደግሞ አሉ። ይሄ ደግሞ የግብረ ሰዶማዊነትን እግዚአብሔር አምላክ ሀገራችንን የሚያጥፋልን። በዚህ ህይወት ውስጥም ደግሞ ያሉትን ሰዎች ደግሞ በጸሎት በየእምነታችን እየጸለይን በሽታም ነው እና እንዲወጡ እግዚአብሔር አምላክን መጸለይ ያለብን። እስቲ እናትና አባቴ ደግሞ በዚህ ጉዳይ ምን እንደሚሉ እንሰማለን ማለት ነው። ምን ተሰማችሁ ስታዩን? እናንተም በእንደዚህ አይነት አስተዳደግ ውስጥ አላሳደጋችሁንም እና ድንገት ይሄን ለብሰን ስንመጣ ያው ያስቃልም። እናንተ ያው ለቀልድ እንዳደረግነው ስለገባችሁ ይስቃችኋል እንጂ እርግጠኛ ነኝ በቁም ነገር አድርገን ነው ብንመጣ ግን እንደምትቆጡ ነው የምጠብቀውና እስቲ በዚህም አያይዛችሁ መልእክትም ታስተላልፉ።
እኛ ምንም ደስተኛ አይደለንም። ይህን አለባበስ እኛም አንፈልገውም እና ጥሩ አይደለም። ለምን የዛሬ ወጣት ይሄ እንደዚህ ለብሶ ምን ብሎ መታየት ማለት ራሱ ተገቢም አይደለም። ለሚቀጥለውም ትውልድ ጥሩ ነገር አያስተላልፍም እና እንዲህ ሆኖ መታየት ጥሩ አይደለም ብዬ ነው የምለው።
እንደዚህ አይነት አለባበስ በጣም ነው የሚያስጠላው። በእግዚአብሔርም ዘንድ በጣም አይመከርም። እንደዚህ የሚያደርጉትን ልጆች በእውነት መድኃኒዓለም እሱ ይመልሳቸው ነው የምለው። ምንም የምለው ነገር የለኝም። ደስ አይልም በጣም።
አዎ አሁን ደግሞ እስቲ እናትና አባቴን እንግዲህ surprise አድርገናቸዋል። አሁን ቃልዬን ስልክ ደውለን እንጠራታለን። እዚሁ እንዳለን እሷ ትመጣና ደግሞ እስቲ ምን እንደምትል አብረን የምናየው ይሆናል። እሷን ደግሞ የምትለን እንሰማለን። አብራችሁን ቆዩ።
እሷ ስትመጣ እንደዚህ ነው ማለት።
ፋዳው እንዴት ነሽ? የአራዲቷ ምችት ይበላችሁ። እስቲ አንዴ ደቁሱ።
እና አይደለም አይደለም፣ እንዲህ ነው እንጂ። እሺ ደውልላት አብዬ ደውልላት።
አካሄዳችሁ?
አካሄዳችን የኔ አካሄድ አሁን ለምሳሌ እንዲህ ነው፣ ዝቅ ተብሎ ነው እንዲህ። ኧረ ትክክለኛ እዮባስ አቤላስ እስኪ እንደውላት እና እሷ ደግሞ ስትመጣ እስቲ ምን እንደምትል እናያለን። ውዴ ቀረጻ ላይ ነን ያለ ነው። ነይ ቶሎ፣ እቤት ፈልገንሽ ነው። እሺ
እሺ አባቴ።
ቶሎ ነይ። እሺ አዎ ቀረጻ ላይ ነን፣ ቶሎ ነይ። እንደበቅ እንደበቅ ነው። እንትን ብሏት ምከሯት እናንተ ምንድን ነው ከአዲስ ጋር የተፈጠረ ችግር አለ እንዴ ምናምን ብሏት እንድደነግጥ ማለት ነው። ነይ ና
መታለች። ኮት ይሰማል። መጣች።
ደህና መጣሽ ወይ? እንዴት ነሽ? ሰላም ነሽ?
ነይ ቁጭ በይ።
ልጃችን እንኳን ሰላም መጣሽ። እንዴት ነሽ? ምንድን ነው ከአዲስ ጋር ምን ተቀያይማችኋል እንዴ? ከአዲስ ጋር ትንሽ ማኩረፍ ምን መሰለኝ እንደሆነ አላውቅም። ምን ሆኗል? አይተሽዋል?
አኮረፈ?
ተቀያየማችሁ።
አይ አውቆ ነው። አልተጣላንም። የት ሄደው ነው?
እንዴት እንዴት
ሰላም ነሽ ብራዳ? እንዴት ነሽ? አማን ነሽ? Fine ነሽ? እንዴት ነሽ? እንዴት ድንቅ ነው።
ይሄ ደግሞ በቃ ዱብያ እኮ
ዶ እንዴት አየሽው?
እስኪ ተነሳ።
እብድ መሆኑን
እንዴት አየሽው?
ምን ሆናችሁ ነው?
እንዴት ነኝ?
በጣም ነው ያማረብህ። Wow wow! ሁሌ እንደዚህ ነው መሆን ያለ።
ጭንቅላቴ ክብ ስለሆነ መሰለኝ መነጽሩና እንትኑ አልሄደብኝም።
ወይኔ ፈጣሪ።
እስኪ ተነሳ እስኪ።
እስኪ ተነስ ይኸዋ።
እስኪ ከኋላ ሞባይሉ
አንተ
የብራስ
ደግሞ
የብራዳ ለየት ይላል።
የእሱ ደግሞ ጭራሽ ለየት ያለ ነው።
የእሱ ከምንም ማለት ነው።
ሀገር አቀፍ ነው። ሀገር አቀፍ ጠብቀሽ ነበር? ብዙ ነበር የጠበቅሽው?
ምን እኔ እንጃ።
ግራ ገባሽ?
ምንም እኔ ግራ ነው የገባኝ።
አልነገርናትም ተመልካቾች፣ ምንም ነገር አልነገርናትም። ግን እንዴት ነው? ደስ አሪፍ ነው። እኛ ያው ማስተላለፍ የፈለግነው እነዚህ አይነት ልብስ እኛ ኢትዮጵያውያን አይወክልም የሚለውን ነገር ለማስተላለፍ ስለፈለግን ነው።
እንዴ ኧረ በማርያም አውልቀው።
እስቲ ፈትይልኝ።
ይችል ጠቅልልልህ።
እስቲ በመጨረሻ እና ብዬንም አስደንግጠናቸዋል። አሁን ደግሞ አንቺን አስደነገጠሽ። እስቲ ስታቂኝ እንደዚህ አይነት ልብስ ለብሼ አይተሽኝ ታውቂያለሽ?
ኧረ በጭራሽ።
የለም አይደል?
እንዴ አዎ።
አዎ። ምርጫሽ ነበር ጓደኛ ለሚያስታስብ እንደዚህ አይነት ልብስ የሚያደርጉ?
አይ አይ፣ እንደዚህ አይነት ወንድ አይመቸኝም።
ለምን?
እኔ እንጃ ደስ አይሉም።
እውነት?
አዎ ደስ አይሉኝም።
ሀቅ። ስለዚህ ምርጫሽ ላውልቀው ማለት ነው።
አውልቀው አውልቀው፣ ፍቅር፣ ኧረ በእናትህ አውልቀው፣ ኧረ በእናትህ።
አምሮብኛል።
ያው አስረክቤያለሁ።
Thank you bro።
እስቲ ማስተላለፍ ፈለግ እንደዚህ አይነት ወንዶች እንደዚህ ልብስ የሚለብሱ ሰዎችን ምን ታያቸዋለሽ ስልሽ በአንቺ?
ያው የኛ ባህላችን አይደለም። አንደኛ ማንነታችንን አይገልጸውም። እንዲህ ስለለበስን እነሱን ሆነን ማለት አይደለም። ግን እነሱን ለመምሰል ነው እየጣርን ያለ ነው።
እኛ ደግሞ የሚያኮራ የራሳችን ባህል እምነት
አዎ፣ ትርጉሙ ሳናውቀው ነው እኮ የምንለብሰው። ሱሪ ዝቅ አድርገን ምናምን ምናምን ወንዶች ምናምን በጣም ነው ማለት ደስ የማይል ባህል ነው። እና ብቻ የእኛ ባህላችንን የማይወክል ነገር ባናደርግ ጥሩ ነው።
ማስቲካው የለጠፈብኝ አይደል? ለምን አትነፋም? ነፋ ነፋ።
ደረቀ አሁንማ።
ማስቲካ አስይዛ ትስለቃለህ።
ላዘዘ።
ምን አላችኋቸው ግን?
ቃልም አስይዛ
ይኸው ደግሞ።
በቃ በቃ ሰዓት አልፏል።
እንግዲህ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበረ። ብዙ አስተማሪ ብዙ ነገር እንደተማርንበት እኛ ተምረንበታል አይደለ?
ባለሙሉ ተስፋ ነን።
አዎ።
ይህንንም አንፈልግም፣ ይህንንም አንፈልግም፣ ይህንንም ይህን እንኳን
ይህንንም
ለስራ እንፈልገዋለን።
ለስራ እፈልገዋለሁ። ሱሪዬንም ከፍ አደርጋለሁ። ይኸው አልጨነቅም።
ምን ግራ ገባኝ እኮ አላውቀው ነገር እዚህ ቢያንስ ላውቀው።
እና ተመልካቾቻችን እንወዳቸዋለን፣ በጣም እናከብራቸዋለን።
Thank you። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልን። እኔ ራሱ በጣም ጨነቀኝ ከምር ያለመደብኛል።
አዎ፣ የእነ ኢዮብና ኢዮቤል ቲዩብ የእነሱም በ description ላይ እናስቀምጥላችኋለን። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች መልካም የአብይ ጾም እንዲሆንላችሁ እንመኛለን። ከዚህ ቀጣይ ደግሞ ስለ አንድ ቤተክርስቲያን ማስተዋወቃችኋለሁ። ለበረከት እንዲሆናችሁ ያላችሁን አምስትም አስርም እጃችሁን እንድታደርጉ በእግዚአብሔር ስም እንጠይቃለን። ሰላም ቆዩን፣ ቸር ሰንብቱ።
እናመሰግናለን።
ሰላም ውድ ቤተሰቦቼ፣ ዛሬ እንግዲህ አንድ ቤተክርስቲያን አስተዋውቃችኋለሁ። አሁን ያለንበት ወቅት ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የጾም የጸሎት ወቅት ነውና ታላቁም ጾማችን ነውና የበረከት ስራም እየሰራን እንግዲህ እንድትሳተፉ ብሎ እግዚአብሔር ስም ጠይቃለሁ። ይሄ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደራርቱ ደብረ ኃይል ቅዱስ ሚካኤልና አቡነ ሀብተ ማርያም ቤተክርስቲያን ይባላል። የሚገኘውም በአቃቂ ቃሊቲ ክፍለ ከተማ ጃቲ ኪዳነ ምሕረት ሳትደርሱ አዲስ የተሰራ መንገድ አለ። በግራ በኩል ታጥፋችሁ በሚወስደው ደራርቱ ትምህርት ቤት ፊት ለፊት ነው የሚገኘው። ያው ቤተክርስቲያኑ ከከተማ ትንሽ ወጣ ያለ ስለሆነ አሁን ያለበት ሁኔታ በጣም አስጊ ነው ሁኔታ ላይ ነው የሚገኘው። ቤተክርስቲያኑ ከተመሰረተ 1 ዓመት ከ6 ወር ሆኖታል። ያው ቤተክርስቲያኑ ከከተማ ርቆ ስለሚገኝ ምንም አይነት ገቢ የለውም። አነስተኛ ገቢ ነው ያለው፣ ካርታም የለውም። እና በቤተክርስቲያን ቅጥር ግቢ ውስጥ ከብቶች፣ የዱር እንስሳቶች በነፃነት ነው የሚመላለሱበት። የእግዚአብሔር ቤተ መቅደስ እንዲህ በአራዊት እና በእንስሳት ሳይከበር እንዲህ ሲመላለሱበት ማየት በጣም በእውነት ያሳዝናል። ስለ እውነት ለመናገር ቦታው ለጸሎት ለንስሐ የሚያመች ታምረኛ ጸበል ያለበት ቦታ ነው። በቦታው የቅዱስ ሚካኤል እና የአቡነ ሀብተ ማርያም ጸበል ይገኛል። ጸበሉም ከአለት ላይ ሲፈልቅ የሚታይበት ቦታ ነው። በጣም ብዙ ከኛ ሃይማኖት ውጪም የሆኑ የሌላ እምነት ተከታይ ምዕመናንም መጥተው በጸበሉ ተፈውሰዋል። በቦታው በጣም አስከፊ ችግር የሆነው ከቤተ ክርስቲያኑ 2 እርምጃ 3 እርምጃ እንደተራመዳችሁ የእንስሳት ማርቢያ ቦታ አለ እና እዛ ቦታ ላይ የእንስሳቱ ተረፈ ምርት በጠቅላላ የከብቶቹም እዳሪ ወደ ቤተክርስቲያኑ ቅጥር ግቢና ወደ ቤተክርስቲያኑ ነው የሚፈሰው እና በጣም ቤተክርስቲያን ውስጥ ሆኖ ለማስቀደስም በጣም ይሸታል እና ደግሞ ቦታው ላይ አጥር መስራት አልተቻለም። በቦታው የሚገኙ አንድ አባት ናቸው ቦታውን ወደ 2000 ካሬ ለቤተ ክርስቲያኑ የሰጡት። ያው ግን ገና process ላይ ስለሆነ ህጋዊ ፍቃድ ህጋዊ ካርታ ስላላገኘ ቤተክርስቲያኑ እስካሁን ድረስ አጥርም ሊሰራ አልቻለም። ያው ከቤተክርስቲያንም አቅምም ስለሌላቸው ካህናቱም የሚከፈለው ደሞዝ ሁላ በጣም እየተቸገሩ ነው ያሉበት ሁኔታ እና እኛ ህዝበ ክርስቲያን ከጎናችሁ ነን አለን ልንላችሁ ይገባል። እንግዲህ በ screen ላይ በምትመለከቱት account የአቅማችሁን 10ም 5ም አነሰም በዛም ሳትሉ አስራት በኩራታችሁን እያስገባችሁ ከበረከቱ ተሳታፊ እንድትሆኑ በቅዱስ ሚካኤል እና በአቡነ ሀብተ ማርያም ስም ለምናለሁ። ሙሉ ስለ ቦታው ታሪክ አመሰራረት ከአባቶች ከዛው ከቤተ ክርስቲያን አስተዳዳሪዎች ቃለ መጠይቅ የተደረገውን በሐዲስ ዜማ ቁጥር 2 በቅርቡ ይዤላችሁ መመጣ ይሆናል። እስከዛ ድረስ በጾም እየበረታችሁ እንዲሁም ደግሞ ካላችሁ ላይ እያካፈላችሁ ቤተክርስቲያን እንድታግዙ እለምናለሁ። ቸር ቆዩ።